ሲጣሉ ሲፋቱ ምን ሲሉ እዛው ቤታቸው ነው የሚፈቱት። የአሁን ትዳር ግን ትዳሩን ሚዲያ ላይ፣ ጋብቻው ሚዲያ ላይ፣ ሽምግልናው ሚዲያ ላይ፣ ሁሉም ነገር ሚዲያ ላይ። ስለዚህ አንድ ወንድ ደግሞ በቃ ከአንቺ በፊት ነው የሆነው፣ የደበቀሽ ደግሞ ስለሚወድሽ አንቺን ማጣት ስለማይፈልግ ይሆናል። ስለዚህ ይቅርታ ካደረግሽ ይቅርታ አድርጊ፣ ይቅርታ ካላደረግሽ ደግሞ ሚዲያ ላይ መተሽ እዚህ ጋር እሱን መሳደብ እሱን እንትን ማለት ምንም ይሄ ትርጉም የለውም። አንደኛ ትዳርሽን መሰብሰብ አለብሽ። ጠንካራ ሴት ትዳሯን አትበትንም። በቃ ይሄ ሰው አንቺ ጋር እያለ ቢሆን ነበር ከአንቺ በፊት ለሆነ ነገር ያልነገርሽ ደግሞ በቃ አንቺን ማጣት ስለማይፈልግ ይሄ ወንድ ማለት ነው። እኔ እግዚአብሔር ነው እንደውም ባልሽ ትዕግስተኛ ነው በጣም ማለት ነው። አሁን ያሉ የኢትዮጵያ ወንዶች ግን ወይ አንቺን በጥፊ ብሎ ወይ ስልክሽን ሰብሮ ነበር ቪዲዮውን የሚያጠፋው። አንቺ ግን ክፍል አንድ፣ ክፍል ሁለት፣ ክፍል ሶስት እያልሽ አንዴ ስለ ልጁ፣ አንዴ ስለ እሱ፣ አንዴ ስለ ወንዶች መሳደብ። አባት አለሻ፣ ወንድም አለሻ። ስለዚህ ቢያንስ አንዳንድ ጊዜ ይቅርታ ማድረግም አለብሽ። ፈጣሪ እኛንስ ይቅር ብሎን የለ እንዴ? እኛ ይቅር የማንልበት ምን አይነት ምክንያት አለ? በቃ ይቅርታ ብለሽው መለያየት። ሚዲያ ላይ መጥተሽ አንተ ውሻ፣ አንተ እንትን፣ ማርያምን በጣም ነው የሚያስጠላ። ይሄን ቪዲዮ ስሰራ ምናልባት እኔም ብሆን የማደርገውን ነገር እውነተኛ ነገር ነው የምነግራችሁ በነገራችን ላይ። እና አሁን ላይ እውነት እንደው በእግዚአብሔር እግዚአብሔር እንደው በማርያም ልለምናችሁ፣ ትዳር ይዛችሁ እሺ ደስታችሁን እንኳን ሚዲያ ላይ እሺ ይዛችሁ ነው ሚዲያ ላይ ትዳር በቃ ስትጋቡ የሰርግ ፎቶ የሰርግ ቪዲዮ ችግር የለውም ይዛችሁ ነው፣ ደስ ይላል፣ መልካም ነገር share ማድረግ። ግን ስትፋቱ ስትለያዩ ይሄ ትርክ ምርኪ ምናምን ሚዲያ ላይ ማምጣት ምን አስፈለገ? በቃ ምን አስፈለገ? እመቤቴን በጣም ይገርመኛል አንዳንዴ። ፍቹም ዩቲዩብ ላይ፣ ጋብቻውም ዩቲዩብ ላይ፣ እግዚአብሔርም በዩቲዩብ የመጣ ገንዘብ ጥንቅር ብሎ ይቅር፣ በቃ ጥንቅር ብሎ ይቅር። ሴት ልጅ አይኗ ቃለው አንዲት ሴት ልጅ በጣም የምትወደው የምታፈቅረው ወንድ የሆነ ነገር ሲዋሻት ሲደብቃት ያናዳል። ግን ልክ በቤተሰብ አይደለም ልጁን የምታውቂው በቤተሰብ እንደሆነ ቤተሰብ ያውቀዋል ልጁን በቤተሰብ በሽማግሌ። እናት አባቶቻችን እኮ ሲጣሉ ማለት ነው ጎረቤት እንኳን አይሰማም። አንዳንድ ጊዜ በሽማግሌ ቀስ ተብሎ እኔ እናቴ ወይም እህቶች አሁን ከባሎቻቸው ጋር ሲጋጩ እውነት ለመናገር ሚዲያ አለም የሚመጡት፣ ፌስቡክ አለም የሚመጡት። በቃ እንደውም እኔ አንዳንድ ጊዜ በቃ እውነት በጣም ይገርመኛል። እኔ በቃ በትዳር ውስጥ ወደፊት ራሱ ትዳር ውስጥ ስገባ የኔ የትዳር ተምሳሌቶቼ ቁጥር አንድ እናቴ፣ ከዛ በኋላ ደግሞ እህቶቼ ናቸው። የኔ እህቶች ትዳር ውስጥ ሲገቡ በገንዘብ የተመሰረተ አይደለም። በቃ በፍቅር ወደው አፍቅረው በቃ አላደለ ሽማግሌ ሲመጣ አይ እኛ እሱን አንፈልግም አንወድም በቃ ብለው ከዛ ደግሞ በቃ እግዚአብሔር ደግሞ እህል ውሃቸውን ያመጣላቸው ወንድ ሲመጣ እሽ ብለው ዊ ታድዬ ብለው ነው አግብተው ወልደው የልጆች እናት አባት የሆኑት እህቶችም አሉ። ገና ደግሞ ወደፊት እግዚአብሔር ብሎ የልጅ እናት የልጅ አባት የሚሆኑ እህቶችና ወንድሞች አሉ። ስለዚህ እኔ አንዳንድ ጊዜ ማለት ነው ይህንን ቪዲዮ እውነት አንዳንድ በቃ ማለት I don't know ምን እንደምላችሁ ማለት ነው። ሰላም ሰላም፣ እንዴት ናችሁ? ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉዓለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱትና መግቢያ ፎቶ ላይ እንዳያችሁት ፋሲካ የወሎ ቆንጆ ዩቲዩብ የሚል የሆነች እህታችን እውነት ለመናገር ስደት ዓለም ላይ ነበረች። ከስደት ኢትዮጵያ ገብታ እንደ ማንኛውም ሰው እንደውም መሲ ዩቲዩብ ላይ ባልየው ቀርቦ እንደሚወዳት ዛሬ surprise እንዳደረጋት ምናምን ተናግሮ ቪዲዮዋን አይቼ ነው ከመሲ ዩቲዩብ ወደ ፋሲካ የሄድኩት። እና ፋሲካ ብቻም አይደለችም እውነት ለመናገር ግን ፋሲካ እውነት እኔ ይህንን በማድረግሽ በጣም ነው የምከታተልሽ፣ በጣም ነው የማይሽ፣ comment እጽፍልሻለሁ። I know በውስጥ የመናገር እኔ እንትን የለኝም ማለት አሁን በውስጥ መጥቼ መቼም ከመሬት ተነስቼ ላናግርሽ አልችልም። I know ትንሽ ተከታይ ነው ያለሽ ወይም ቪዲዮሽን ዩቲዩብሽን ለማሳደግ ሊሆን ይችላል ምናልባት ማለት ነው። ምክንያቱም የእኛ ሀገር ሰው ወሬ ይወዳል። በቃ የእኛ ሀገር ሰው አሉባልታ ይወዳል። ለምሳሌ ፋሲካ የምትፖስተው ቪዲዮ sometime ወይ 3000 ወይ 4000 ወይ 5000 ወይ 6000 ነው። ከባሌ ጋር ተለያየው፣ ባሌ ልጅ ወለደ፣ ባሌ እንደዚህ ሆነ ያለችው ቪዲዮ ግን እስከ 20,000 ይሄዳል፣ የታየው እይታ ማለት ነው። ስለዚህ አንቺ ይሄንን እያየሽ እውነት ባልሽ ምስኪን ነው፣ በቃ ምስኪን ነው ማለት የኢትዮጵያ አንዳንድ ወንዶች እንኳን ቪዲዮ ከፍተሽ ሰረሱ እያወራሽ live ላይ ልገቢ ቀርቶ በጥፊ ነው የሚልሽ፣ ስልክሽን ሁሉ ይሰብረዋል። አንዳንድ ወንዶች ማለት ነው። ይሄ ማለት ወንዱን የፋሲካን ባል እየደገፍኩት አይደለም። እኔ ከኔ በፊት ለሆነው ነገር ለተፈጠረው ነገር ምንም አይመለከተኝም። በቃ ለምን 10 ልጅ አይወልድም? ለምን አንድ ልጅ አይወልድም? ለምን እሱ ካልደከመው ምን አገባኝ ይሂድ። ከኔ በፊት የነበረ ከሆነ ማለት ማሳደጉ ማስተማሩ ካልከበደው መቼም ከኔ በፊት የሆነው ነገር እግዚአብሔርን ከኔ በፊት ማለት ከኔ በፊት ለሆነው ነገር ልጅ ቢወልድ ልጅ ጸጋ ነው። በቃ ስለምወድሽ ነው ብሏል። እንግዲህ አንቺን ላለማጣት ነው። ብዙ ጊዜ እንኳን በአንቺ በሌሎችም የምናየው ነገር ነው። ስለዚህ ስህተት ማንኛውም ሰው ስህተት ይሰራል። አይናቃለሁ። በአሁኑ ሰዓት ወንድ ልጅ ማመን በጣም በጣም ከባድ ነው። ሴት ልጅ ወንድ ልጅ ከወደደች ካፈቀረች እግዚአብሔርን ነው የምላችሁ ምንም አትደብቅ። በቃ እውነቱን ትነግረዋለች ምናምን። ውይ ሴቶች እኮ ምስኪኖች እኮ ነን፣ እግዚአብሔርን በጣም ምስኪኖች ነን። ወንድ ልጅ ግን ድብቅ ነው። በተለይ ዝም የሚል ወንድ፣ አንገት የሆነ የማይናገር ወንድ በጣም መጥፎዎች ናቸው። በጣም ማለት ነው፣ በጣም ዝምተኛ ወንዶች እና የፋሲካ ባልም ዝምተኛ ነገር ነው። ነገር ግን እንደ ማንኛውም ሰው ከአንቺ በፊት ፍቅረኛ ነበረው። ከዛች ጋር ተለያየ። ማርገዟን አያውቅም ነበረ። ተለያዩ። ከዛ ነፍሰ ጡር ነበረች። ነፍሰ ጡር መሆኗን ግን ነግረዋለች። በቃ እሱ ከእሷ ጋር ሲለያይ ለምን ብቻ እንግዲህ የተለያዩ ምክንያት እነሱ ናቸው የሚያውቁት። እሱ እዚህ ጋር መልስ መጥቶ አልተሰጠም። አንቺ ነሽ በየቀኑ የልጁን ፎቶ እያደረግሽ እንደዚህ ሆንኩኝ በዚህ ወጥቶ no፣ ራስሽን አስከብሪ። ሚዲያ ላይ መተሽ ስለለፈለፍሽ፣ ሚዲያ ላይ መተሽ ስለተናገርሽ ምንም የሚቀየር የሚለወጥ ነገር የለም። I know አውቃለሁ ገንዘብ ልታገኝ ትችያለሽ፣ ግን እዚህ ጋር ነገ ጧት እንኳን አብራችሁ ብትሆኑ አላቅም I don't know ማለት እርጉዝ ነበርሽ፣ ህፃኑ fail አድርጓል፣ ማቀፍ እየፈለግሽ አቅፈሽ አልሳምሽም። ከዛም ይሄ ነገር ተፈጠረ፣ ገባሽ? ለዚህ ሁሉ ሰይጣን በቃ እግዚአብሔር ሆይ ብለሽ ወደ ቤተ ክርስቲያን መሄድ፣ ንስሐ መግባት፣ በቃ አለ ለተፈጠረው ነገር በቃ ለሁሉም ነገር ለቅድስት ድንግል ማርያም ንገሪያት፣ እሷ ትሰማሻለች። ሚዲያ ላይ መተሽ ግን ስለተናገርሽ ምንም የሚፈጠር የሚቀየር ነገር የለም። አንድ ደግሞ ጥያቄ የፈጠረብኝ ነገር እንግዲህ የልጅ እናቱ ወይም የባለቤትሽ የልጅ እናት እስከዛ የት ነበረች? እሱ ያውቃል አይደል? እሱ ያውቃል። እኔ እርጉዝ ከእሷ ጋር ተለያየው፣ ከተለያየው በኋላ እርጉዝ ነኝ ብላ መጣች። ያኔ ለአንቺ ያልነገርኩሽ አንቺን ማጣት ስለማልፈልግ ነው አለ። በቃ ይሄን እንኳን ይቅርታ እሺ፣ መፋታት ከፈለግሽ ተፋቺ፣ ግን ሚዲያ ላይ መተሽ እንዲሁኜ በልጁ ምክንያት ነው ምን እግዚአብሔርን ፋሲ እውነት ይሄን ቪዲዮ ካየሽው ይቅርታ ስናገርሽ፣ ግን እኔ እህቴ ብትሆኝ ሚዲያ ላይ አላመጣሽም። I know ቪዲዮ ስሪ፣ ዩቲዩብ ስሪ፣ ጎበዝ ነሽ ትሰሪያለሽ ምናምን፣ ግን እዚህ ጋር መተሽ ባሌ እንደዚህ አሉኝ፣ ባሌ በዚህ ወጥቶ ወንዶቹን አትመኑ ውሻ ነው ምናምን፣ ጭራሽ ውሻ እያልሽ ነው የምትሳደቢው ባልሽ። ምክንያቱም ይሄ ልጅ ማለት ነው ስለሚወድሽ ስለሚያፈቅርሽ ነው እንጂ ዩቲዩብ ላይ መተሽ ፊት ለፊት ቪዲዮ እንደዚህ አደረገ ብለሽ ቪዲዮ እየሰራሽ እንትን ስትይ አትቀርጭ እያለሽ ራሱ አትሰሚውም። ማለት በጥፊ ብሎሽ ወይም ደግሞ ቪዲዮውን አጥፍቶ ወይም ስልክሽን ሰብሮ በቃ እልህ በቃ በጣም ይወድሻል። በጣም ትዕግስተኛ ነው። በቃ ስለሚወድሽ ታገሰሽ፣ በቃ ይቅርታ አለሽ። ይቅርታ ደግሞ ከምንም በላይ ነው። አንዳንድ ጊዜ ማለት አንዳንድ ጊዜ ማለት ነው አንዳንዴ ፈጣሪን ምን እለዋለሁ መሰላችሁ? ሰዎች እኔ በህይወቴ በጣም ማንኛችንም የማንናገረው የራሳችን የሆነ ታሪክ አለን። በቃ እዚህ ጋር መተን ስላልተናገርነው በጣም ሁሉም ሰው በቃ ሁሉም ሰው የራሱ የሆነ ታሪክ አለው፣ ሚስጥር አለው። ገባችሁ አይደለ? ብዙ ሰዎች በህይወታችሁ መጥተው እናንተን አስከፍተዋችሁ፣ እናንተን አስቀይመዋችሁ፣ እናንተን የሆነ ነገር አድርገዋችሁ ይሄዳሉ አለ። ኧረ እኔ ይቅርታ ልላት። አንዳንዶቹ ደግሞ አሁን ለምሳሌ አባት ከሞተባቸው፣ እናት ከሞተባቸው፣ ቤተሰብ ከሞተባቸው እኔ ወይ በቃ አባቴ ከመቃብር ቢመጣ፣ እናቴ ከመቃብር ብትመጣ፣ እህቴ እንደዛ የሚሉ ልጆች አሉ። እኔ ምንም በቃ በጣም ይገርመኛል። ልንገራችሁ፣ እስኪ አንድ ቀን ቆም ብላችሁ አስቡት። እግዚአብሔር እኛን ይቅር እያለን እኛ ሰዎችን ይቅር የማንልበት ነገር እኛ ምን ስለሆን ነው ሰዎችን ይቅርታ የማንለው? ማለት ይሄ ልጅ ወለደ ከሌላ፣ አዎ ጥፋት አጥፍቷል፣ ግን ይቅርታ ብሎሻል። ልጅቷ ደግሞ እስከዛሬ ለአንቺ ለእሱ ነግራው፣ ግን እሱ ካወቀ አንቺ ጋር ለምን መጣች? አንቺ ህፃን እርጉዝ ነበርሽ፣ ህፃኑ fail ሲያደርግ ምናምን አልገባኝም። ወስደሽ አሳድጊው ነው፣ እስከዛሬ የት ነበረች? ይሄም ያናዳል። ግን አንዴ ሁለቴ እሺ ቪዲዮ ስሪ እንዴ ሶስት አራቴ እውነት ሚዲያ ላይ እየመጣሽ ጥሩ አይደለም። ስለዚህ ቁመን ሁላችንም ስህተት ሰርተናል፣ እግዚአብሔርን አስከፍተናል፣ እግዚአብሔርን በድረናል፣ ለማግኘት ብለን ዋሽተናል፣ አጭበርብረናል። ብዙዎቻችን ማለት ነው። በውሸት ምላችሁ አታውቁም? በውሸት ማለት ነው። በቃ ለማግኘት ብላችሁ ልትምሩ ሁሉ ትችላላችሁ። እኔ እዚህ ሀገር የመጣው ሀገር እዚህ ያለሁበት ሀገር ማለት ነው ስራ ለመስራት ብዬ ዋሽቻለሁ። በቃ አሰሪዎችን ዋሽቻቸዋለሁ። ግን ያው አላስችልም ብሎኝ በአንዳንድ ምክንያትም ራሴን ቆም ብዬ ሳስብም ይቅርታ ብዬ እውነቱን ነገርኳቸው። እነዚህ ሰዎች ዋሽተሽናል፣ ነገ ጧት ራሱ ቤት ውስጥ የሆነ ነገር ቢፈጠር አንቺ አትረቢም ወይም ደግሞ ሌባ ወይም ደግሞ አናምንሽም ብለው ማባረር ይችላሉ። ግን ይቅርታ ማለትሽ ጥሩ፣ ስህተትሽ መሆኑን አውቀሽ መናገርሽ ጥሩ። ከዚህ በኋላ ግን እንዳይለመድሽ ነው የተባልኩት። እንግዲህ ለመስራት ብዬ ለመኖር ብዬ ማለት ነው የዋሸሁት፣ በቃ ያልሆንኩትን ነኝ ብዬ ማለት ነው። ስለዚህ ይሄ ነገር ሁላችንም ቆም ብለን ስናስብ እኛ ፈጣሪን አስከፍተን ነው፣ እኛ ፈጣሪን ዋሽተን ነው፣ እኛ በውሸት ምረን የበደሩንን ሰዎች ይቅር ማንላቸው ለምንድን ነው? ማለት እኛ ማን ስለሆንን ነው። ሲቀጥል ደግሞ አንቺ ማለት ነው አንቺ ይቅርታ አታድርጊለት፣ ዋሽቶኛል፣ ከዚህ በኋላ አልፈልግም፣ ወንዶችን አላምንም ምናምን ብለሽ ቪዲዮ ሰራሽ። ይሄ ቪዲዮዎች ይቀመጣል ዩቲዩብ ላይ። ሌላ ጊዜ ወይም ደግሞ ከእሱ ጋር ተለያይተሽ ሌላ እንኳን ትዳር ብትይዢ ያ አብሮሽ ትዳር የሚይዘው ሰው ይፈራል። በቃ የሆነ ነገር ቢፈጠርም እሷ ማለት እንደው ይዋሽሽ እያልኩ አይደለም። በቃ ሚዲያ ላይ በተለይ አንዳንድ ሰዎች አሁን አይታመኑም። እኔ አንድ ሰሞን prank አደርግ ነበር፣ ቆይቻለሁ ቆይቻለሁ እና አንዳንድ ልጆች ስደውል prank እያደረግሽን ነው እንዴ ምናምን የሚሉ አሉ። እግዚአብሔርን አትታመኑም እንዴ! እኔ ደሜ ፍልት ነው የሚለው እንዴ! ኧረ እኔ የምን prank፣ እኔ prank ምንድን ነው? ደሜ ይፈላል። ስለዚህ ምንድን ነው ብዙ ጊዜ በትዳራችሁ ውስጥም ወደፊት ስትኖሩ እሷ እንደዚህ አድርጋ ትዳሯን ሚዲያ ላይ የበተነች ሴት አትሆነኝም ነው የሚልሽ ወንድ ልጅ ማለት ነው። ስለዚህ ወንድ ልጅ ምንም አይነት ባለጌ ቢሆን፣ ምንም አይነት ውሸታም ቢሆን፣ ምንም አይነት አጭበርባሪ ቢሆን ማግባት ግን የሚፈልገው በቃ ትዳሯን የምታከብር ጀግና፣ እንደዚህ በሆነ ባሆነ ማታለቅ ሴት ነው የሚፈልጉት። ስለዚህ ፋሴ አይኗ አውቃለሁ ስደት ላይ ነበርሽ፣ ኢትዮጵያ ስትገቢ ቁጥር አንድ ብርሽን ተዘረፍሽ አይደል? በቃ ይሁን ብለሽ እየተከራከርሽ ያው ክርክር ላይ ነሽ። ከዛም እግዚአብሔር ብሎ አገባሽ፣ ያው ዩቲዩብ ላይ ሰራ የምናይ ማለት ነው። ከዛም እግዚአብሔር ብሎ ደግሞ የልጅና ልትሆኝ እርጉዝ ነበርሽ፣ አረገሽ። ነገር ግን ጽንሱ fail አደረገብሽ። ይህንን እኔ ስደት ላይ ሆነሽ ኢትዮጵያ ገብተሽ የጓጓሽውን ነገር በጣም ከባድ ነው ስሜቱ፣ በጣም ማለት ነው። ከዛም ደግሞ ገና እንግዲህ አንድ ወር እንኳን ሳይሞላሽ የባልሽ የልጅ እናት መታ ባልሽ ልጅ አለው ብላ ነገረችሽ። ስለዚህ የተደረገብሽን ነገር በሙሉ save ታደርጊና ቀጥ ብለሽ ወደ ቤተክርስቲያን መሄድ አለብሽ። በቃ ከራስሽ ጋር መነጋገር፣ ባልሽን ይቅርታ በይውም አትበይውም እሱ እንዲህ አደረገ ብለሽ ሚዲያ ላይ መምጣት የለብሽም። እግዚአብሔርን የለባችሁም። በጣም ከባድ ነው። እሱ ራሱ ነገ ጠዋት እኔ እኮ እንደዚህ አድርገሽ ሚዲያ ላይ ሰድበሽኝ ሚዲያ ላይ አውጥተሽኝ ነው የሚለው። ስለዚህ እባካችሁ በስደት ዓለም ላይ የምትኖሩ እህቶቼ በተቻላችሁ መጠን በተለይ ዩቲዩብ ያላችሁ፣ ዩቲዩብ ቻናል ያላችሁ ልጆች በቃ እኛ እኮ እናቶቻችን አባቶቻችን እንደው የክፍለ ሀገር ልጆች ነን አይደል? እናውቃለን ሽምግልና፣ ትዳር፣ ቤተሰቦቻችን እንዴት እንደሚከባበሩ እናት አባቶቻችን። የኔ ቤተሰቦች አሁን እንግዲህ እግዚአብሔርን ካለ እንደው ወደፊት 50 ራሱ ይሞላቸዋል። የጋብቻ ባላቸውን አከብርላቸዋል ወደፊት ማለት ነው። እስቲ አሁንም ድረስ ይጨቃጨቃሉ፣ አዎ፣ ይጣላሉ፣ አዎ፣ ይኮራረፋሉ፣ አዎ። ግን በደቂቃ ውስጥ ነው የሚታረቁት። አሁን ተኮራርፈው አሁን ተጨቃጭቀው ምግብ በአንድ ትሪ ነው የምንበላው። ከዛ ልጅ በቃ ብላ ስትነሳ ባልና ሚስት ይቀራሉ። አንቺ ብይ አንተ ብላት፣ ኧረ በሞቴ አንተ ብይ፣ ኧረ በሞቴ አንቺ ብይ ተባብለው ነው የእኛ እናት አባቶች ልጆች እኛን ያሳደጉት ማለት ነው። አሁን ላይ ግን በቃ ልጅ አመጣ አካኪ ዘራ። Okay በቃ ደብቅ ከአንቺ በፊት ነው በቃ የደበቀሽ ደግሞ ስለሚወድሽ ነው። ነጎሽስ ቢሆን አታገቢውም ማለት ነው። ልጁን አታገቢ እሱን እንጂ እንዴ። እግዚአብሔርን በጣም ምርጥ ምርጥ እንቁ የሆኑ ሴቶች አሉ። ያገባ ወንድ አግብቶ የፈታ ልጅ ያለው የምታገባ ሴት አለች። እግዚአብሔር እኔ የማውቃቸው ራሱ ማለት ነው። በጣም ማለት እንደውም ወንዶች ናቸው ያገባቸው የወለደ ሴት አልፈልግም የሚሉት እንጂ ሴቶች በጣም ያገባሉ። ለምን? ስለሚወዱት ስለሚያፈቅሩት።